ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? እንደምን ሰንብታችኋል? ይህ በቢላል ቲቪ በኢፍጣር ሰዓት ወደ እናንተ የሚደርሰው የረመዳን ድምቀቶች የተሰኘው ዝግጅታችን ነው። እንደተለመደው ወንድም ነጃ፣ እኔ ሰኢድ መሐመድ እንዲሁም ወንድም ካሊድ አብረናችሁ በጋራ እንቆያለን። የተለያዩ ሀሳቦችን፣ ጨዋታዎችን እናነሳለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንዳልኳችሁ ነጃ አለ፣ ወንድም ካሊድም አለ። ብዙ ነው የምንጫወተው። ነጃ፣ እንዴት ነው የዛሬው ጨዋታችን?
ደስ ይላል። በቅድሚያ ግን ለተደረገልን ግብዣ እጅግ አድርገን እናመሰግናለን። ከምስጋና እንጀምር።
ግብዣ በሚል እንግዲህ አያዝልን። ያ እንግዲህ አፍጥር እንግዲህ አንዱ ትልቁ እንግዲህ ምንም ጥያቄ የለም አጅር ከምናገኝበት መንገዱ አንዱ ነው። ስለዚህ እንደውም እናንተ ወደ እኛ በመምጣታችሁ እኛ ነን እናንተ ማመስገን ያለብን።
በጣም ደስ ይላል። በተለይ ደግሞ እዚህ ያለው እንቅስቃሴ በረመዳን ከሚደረጉ አንደኛው ተግባራቶች መካከል ሰዎችን ማስፈጠር ነው እዚህ እና በጣም ደስ ይላል። ይሄ ነገር ግን ሁሌም አለ እዚህ ቤት?
አዎ፣ ያው እንግዲህ ያለፉት 3 ዓመታትን ጀምሮ እንግዲህ ረመዳን በገባ ጊዜ ያው በተለይ ካለፉት ከመጀመሪያው በኮቪድ ከተደረገና ፋውንዴሽናችን ከተቋቋመበት ጊዜ አንስቶ ያው የመጀመሪያውን ጊዜ ላይ እንግዲህ ዶክተር አብይ መጥተው visit ያደረጉን time ላይ ነበርና በጣም ደስ የሚል የረመዳን፣ በነገራችን ላይ የዛሬ 3 ዓመት ገደማ፣ 3 ዓመት ወይ 2 ዓመት፣ አሁን ወደ ሶስተኛ ዓመት እየተጠጋን ስለሆነ ነው። የመጀመሪያውን ረመዳን ኢድ ሰላት አይሰገድም፣ ያው ጀማዓ ሰላት አልተሰገደም ነበርና ጀማዓ ሰላት የተሰገደው እዚህ እኛ ጋር ነው። አንደኛ በሰዓቱ ከ100 በላይ የሚሆኑ ከጎዳና የተነሱ ልጆች ነበሩ፣ ጎረቤቶቻችን። ከዛም ደግሞ እነ ኡስታዝ አቡበከርም እዚህ ሆነው ሌሎች ሶሪያን ወንድሞቻችንም ሰደቃ ያኔ ዘካ የምናደርግላቸውም ሰዎች ነበሩ። እነሱንም ጭምር እዚህ ጋብዘን ያው እዚሁ ነበር የተሰገደው። ከዛ በኋላ እንግዲህ ያው ትልቅ ባለፈው ከዛው ቀጥሎ ባለው ረመዳን እንደውም ትንሽ እኔም አንድ 10 15 ዓመት event ላይ ስለተንቀሳቀስኩኝ በተለይ ሁልጊዜ አፍጠር ፕሮግራም በሚደረጉበት ሂደት ላይ ሁልጊዜ የተለመደው የመንግስት አካላት ሲጠሩ የተለመደው ያው ሸራተንም ሂልተንም any ቦታ ቢደረግ ጠረጴዛ ላይ ነው። ትንሽ እስልምናውን ደግሞ ያ በደንብ አይገልጽም እና በደንብ ሱናውን መሬት ላይ ወርደን በደንብ የሚደረግ ነው እና የዚህ የመጅሊስ ላይ አድርጎ የዛን አብዮት በደንብ እንትን አደረግን። በተለይ በዚሁ አጋጣሚ ማመስገን እፈልጋለሁ ከአዲስ አበባ ከተማ መስተዳድር ጋር ከክብርት ወይዘሮ አዳነች ከመጡበት ጊዜ አንስቶ የነበረ የአፍጥር ሂደት በጣም እጅግ ትኩረት ተሰጥቶት ሰፊ ነገር ነበር። እንደምናየው የአለፈው ዓመት ላይ በስካይላይን ሆቴል እንግዲህ ሁሉም በተለይ የሁለቱም ሃይማኖት እምነት ተከታዮች የሐሙስ እራት ነበረ። እንግዲህ የመጨረሻው የጌታ እራት የበላበት በሚል ስያሜ የተሰጠው የሐሙስ እራት ተብሎ በሚደረገው የዛ ፕሮግራም ነበር እና አፍጥር አድርገን ከዛ ወዲያ ሌላ አዳራሽ ነበርና እዛ ሙሉ ለሙሉ በጣም በምታዩት መንገድ ትልቅ መጅሊስ እራት ስካይላይንም ከወትሮ አድርጎት ከማያውቀው ያ ሁሉ እቃዎች ወጥተው ነው በደንብ እዛ የተደረገው። በሌላ ቀንም ደግሞ ለአምባሳደሮች ለዲፕሎማቶችም ጭምር እንደዛው የኢፍጣር ፕሮግራም ተደርጎ ነበር እያለ እንግዲህ ከዛ በኋላ እንግዲህ በቤተ መንግስት ከሴቶችና ማህበራዊ ጉዳይ ሚኒስትር ከዶክተር ኤርጎጌ ጋር በመሆን ደግሞ እዚህ እያፈጠሩ ከነበሩ ሶሪያን ወንድሞቻችን ወደ 300 የሚሆኑ ከክቡር ጠቅላይ ሚኒስትራችን ጋር በመሆን እዛው የአፍጥር ፕሮግራም ያደረግንበት ሂደት ነበር እና እንግዲህ ከዛ በኋላ አመቱን በደንብ የምንናፍቅበትና እኔ በተለይ አንዳንድ ጊዜ ረመዳን አስባችሁታል? ልጆች ሆነን ሁልጊዜ እንደው ባለቀ ነው የምትሉት፣ መራቡን ነው የምናስበውና ትልልቁ ሰው በተለይ ደግሞ ሌላ ትልልቅ ዑለማዎቻችን ሲያለቅሱ አይ በቃ ሊያልቅ ሲል እንደሆነብን ሲባል ምንድን ነው የሚሉት ነበር የሚለው።
ሊያልቅ ሲል
እኔ 2014 እንግዲህ የዛሬ በፈረንጆች ማለት ነው የዛሬ እንግዲህ አንድ 8 ዓመት በፊት World Cup ለማየት ብራዚል ነበርኩኝና ያው እንግዲህ እዛ ደግሞ አጋጣሚ ኳሱን ለማየት ሄጄ ከባድ ነው ሀገሪቱም እና ጾሙ ለእኔ ከባድ ነበር እዛ ሆኖና እውነት ለመናገር በግልጽ እዛ ሆኜ አልጾምኩም እና ቶሎ አልቆ እንዴ መች ነው ቀዳ ማወጣው የሚል ሂደት ነበረን። በተለይ ከዛ በኋላ ግን እውነት ለመናገር ያለፉት ረጅም ዓመታት ጾም ባለቀ የሚል ስሜት ነው የሁላችንም ያለው። ከዛ በኋላ ግን ባለ ሂደት ግን አሁን ላይ ስንሆን እኔ በቃ ምን አለ አንዷ ቀን ለአምስት ብትከፋፈል፣ አሁን በየቀኑ መጥቶ እኛ ጋር ሊያፈጠር የሚፈልገው ሰው ምናምን ዝግጅቱ በየቀኑ ጊዜው አይበቃንም። Whole 24 hour ነው። በዘንድሮ እንግዲህ ደግሞ የመጀመሪያው ሂደት እንግዲህ ከውጭ ጉዳይ ሚኒስትር የአምባሳደሮች ዲፕሎማቶችን የጋበዘበት በስካይላይን ሆቴል እኛም በጋራ አብረን ይሄንን ነገር facilitate በማድረግና በማዘጋጀት በእነሱ ወጪ እንግዲህ የአፍጥር ሂደትን እዛ በደንብ እኛ አዘጋጅተንላቸው በደንብ ፕሮግራም አድርገን ነበረ። ክቡር የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ አቶ ደመቀ ባሉበት በጣም ቆንጆ የአፍጥር ፕሮግራም ነበረን። ከዛ በኋላ በቀጣይ እንግዲህ ብሔራዊ ደህንነት አቶ ላቀ ቢሮም እንደዛው በተለየ መንገድ እዛም ያዘጋጀንበት፣ ከዛ በኋላ እንግዲህ የመከላከያ ሚኒስትር ደግሞ እንደዛው ለተለያየ መንግስት የስራ ኃላፊዎች፣ ሚኒስትሮች፣ የክልል ርዕሰ መስተዳድሮችንም ጭምር ያሳተፈ ትልቅ ኢፍጣር ደግሞ በጦር ኃይሎች በሚገኘው አዲሱ እንግዲህ ትልቁ የጦር ኃይሎች ግቢ ውስጥ በጣም ግሩም የሆነ አፍጥር ፕሮግራም አድርገን ነበር። በቀጣይ እነዚህ ሂደቶች ይሄዳሉ። እንግዲህ ከዛ በኋላ ያው እኛ ደግሞ ቤታችን ውስጥ ያለን ሂደት ደግሞ በየቀኑ በጣም በርካታ ቁጥር ያለው እንደውም ደግሞ በጣም ልዩ ድባብ ይሄ ከተለመደው ውጪ ሌሎች ጓደኞቻችንን መጥተው አብረውን የሚታደሙበት፣ ብዙ ሰዎችም ደግሞ የምናገኝበትና እናደርግበት አሁን ቀጣይ አፍጥሮች ይኖረናል።
ግን እንደው ከዚህ ቀደም አሁን ለምሳሌ እንደዚህ አይነት ኢፍጣሮች በኢትዮጵያ ውስጥ አልተለመዱም አይደል? አዎ፣ ማለት እንደዚህ ሰው ተሰባስቦ እንደዚህ አይነት celebrate በሚያደርግ መልኩ አልተለመደም እና እንደው ሀሳቡ ከየት ነው የመጣው? እንደዚህ ወንድም ካሊድ ከመጀመሩ በፊት ይሄ ነገር በኢትዮጵያ ውስጥ ተደርጓል አይታወቅም አይደል?
እኔ አያይዘህ ብትመልስልኝ ደስ የሚለኝ ከአሁን ካሊዴ ነጃ ሲያወራ almost ሀሳቡን በደንብ ነው የገለጽክልን።
በሚገርምህ
ግን መጀመሪያ ጥንስሱ እንዴት ነው የነበረው? ሲጀመር እንዴት ነው ሀሳቡ የመነጨው? ይሄንን እናድርግ፣ እንዲህ እናድርግ፣ እዚህ እንደርሳለን በሚል ነው ወይስ በምን አይነት መንገድ ነው ይሄ ማዕከል ቀድሞ ከነበረበት ሁኔታ ወደዚህ የተቀየረው?
ጥንስሷ መጀመሪያ ይሄን ራሱ ከመጀመሪያ ከየት መጣች?
ይሄ ካሊድ ፋውንዴሽን
ከሱ በፊትም እንዴት መጣ ነው። ያው እንግዲህ ያው በተደጋጋሚ በሌላ ቦታም ላይ እንደገለጽኩት አንዳንዴ ያው የመጀመሪያው መነሻም ኢትዮጵያዊነት አንዱ መሰረት ነው። የመረዳዳት፣ የመተጋገዝ፣ እስልምናህም አንድ ትልቅ ዋጋ አለው። ምክንያቱም ከእስልምና መሰረቶቹ አንዱ እንግዲህ ዘካ ትልቁ የመስጠት ነው። በአንድ ወቅትም እንደውም ጠቅላይ ሚኒስትሩ የበድር ፋውንዴሽን የመከን ሀገር የተደረገ የነበረ 18ኛው መሰለኝ እዛ ፕሮግራም ላይ የተናገሩት አንድ ሂደት ነበር። እኔም የዛን ላይ ልብ ያሉት እና ሰላት ብሎ ከሰላት በኋላ ያሉ ጠቅላላ ስንቆጥራቸው ሁሉም መስጠት ናቸው። እንግዲህ አብዛኛውን የእስልምና መሰረቱ አንዱ ከመስጠት ጋር የተያያዘ ነው። ከመስጠት ካለን ከተረፈን ላይ ለሌላው የማድረግ ሂደት ነው። መነሻው እሱ ነው። የፈጣሪም ትልቁ ተግባርም እንደመሆኑ ማለት ነው። ምክንያቱም እኛም ተሰጥተን ነው ሁሉ ነገር የብዙ ነገር ስጦታ ነው። እንግዲህ መነሻ ሲባል ያው በብዙ መንገድ እንደ ምሳሌ የምናነሳው እናት ወላጅ እናቴን ነው። አንድ ጊዜ I think ዋሪዳዎች ይመስለኛል አንድ ፕሮግራም ሽልማት አድርገው ነበር እና እኔን ጋብዘው ያንን የህይወት ታሪኬን ፈትሸው መጥተው ነበር እና እኔ ለራሴ ገርሞኛል። እንግዲህ ምክንያቱም ረጅም ጊዜ ነው፣ 1979 አካባቢ ይመስለኛል። በጣም እኔ ልጅ ነኝ፣ ግን ወላጅ እናቴ አጋጣሚ ወልቂጤ አካባቢ ነው ተወልደን ያደግነውም እና እዛ ቤታችን መናኸሪያ አካባቢ ነበር የነበረው እና አብዛኛው ሰው በቃ ይሄ ወደ ሰባት ቤት ጉራጌ የሚሄደውን ወደዚህ የሚመለሰውን ሰው ማረፊያ የለውም። ምክንያቱም center ያቺ ከተማ ናት። ከዛ የሚመጣውን ሰው እና እዛ ቤት ውስጥ ብዙ ሰው መጥቶ እያደረ እያበላች እያጠጣች የምትሸኝ እናት ነበረች። አላህ ይርሐማት። እና ስለዚህ ታያለህ ከቤት ከቤት ዘመድህ ከራስ ከጎረቤት የምትወርሰው ነገር ነው። እንዲህ አይነት ሂደቶችም ሌሎችም ሰዎች በእንደዛ አርአያ ይሆናሉ። እንዲህ እንዲህ እያለ እያደገ ይመጣል። ግን በህይወት እንትን አንዳንድ ጊዜ ያው ጓደኞቼ ሲነግሩኝ ነው ለእኔ የሚገባኝና በብዙ መንገድ አንዳንድ ለአንድ documentary ዎች interview ሳረጋቸው አብዛኛው የሚያወሩት ከመስጠት ጋር ነው እና በመደበኛ ህይወት በብዙ ሂደት እኔ እንግዲህ ይሄንን ድርጅት ከማቋቋሚያ በፊት እንግዲህ ለረጅም ዓመታት በኢትዮጵያ አየር መንገድ የ platinum member ነኝ። Minimum በወር ሶስት አራት ጊዜ አውሮፕላን ላይ የተለያየ ሀገር እጓዛለሁ። ስሄድ አብዛኛው almost የሚባለውን ነገር ለጓደኞቼ ለራሴ የሚባል ነገር የለም፣ ለሁሉም ሰው ማመጣ ሂደት ነው እና እኒህ ነገር እየዳበሩ ነው። ከዛ ግን ሜርጆ ኢትዮጵያ ለረጅም ጊዜ የበጎ ፍቃድ አምባሳደሮችን ነበር። እንደዚህ እንደዚህ መቄዶንያ እያለን የምናነሳቸው ተቋማት ጋር voluntarily የምናገለግልበት እነዚህ ነገሮች እያደጉ ነው መጥተው እንግዲህ የሆኑት። እንግዲህ ከዛ በኋላ ግን ያው ጠቅላይ ሚኒስትራችን የዚህ ኮቪድን አስመልክቶ ያ ጥሪን ሲያቀርቡ እንግዲህ እሳቸውን initiative ከፍ ለማድረግ same ደግሞ ሰው የእኛ ህዝብ ያው የሆይታ ሆይታ ነገር ይጠፋል።
ጊዜያዊ ነገር
አዎ፣ እና ትንሽ በደንብ ነገሩ serious ስለሆነ ቀጣይነት እንዲኖረው እኔ ያው ሙሉ ለሙሉ ቤቴን ወደ መጠለያነት ቀይሬ ከዛ በኋላ ግን ህይወትን መስጠት እንደማለት ነው። ያው ሙሉ ለሙሉ ይህን ጊዜያችንን አንዳንዴም ያው አላህ ይረማቸው እህቶቻችንም ያጣንበት ይሄ ስራ አንዱ ነው። ከዚያው እዚህ ስራ ላይ ሲለፉ ነው ካላቸው ጊዜ ላይ የሆነችው ቦታ ደርሰን እንሂድ እንምጣ በሚል እንደዛ አይነት ነገር የተፈጠረውም እና አሁን ላይ ስናስበው አንዳንዴ ከዚህ ውጪ ህይወት ያለ አይመስለንም ለኔ።
ግን እንደው በዚሁ አጋጣሚ ከቤተሰብ ጋር አሁን ጊዜ ያስፈልግሃል ከቤተሰብ ጋር። እዚህ ደግሞ ካሊድ ቤት ውስጥ ብቻ አይደለም፣ ልጆች አሉ እዚህ ከጎዳና ተነስተው በየቀኑ ይመገባሉ፣ የዕለት ፍላጎታቸው ይሟላላቸዋል። እንዲሁም ደግሞ በተለያዩ ቦታዎች እየተንቀሳቀስክ ነገሮችን ታስተካክላለህ እና እንዴት ነው ለቤተሰብ ጊዜ የምትሰጠው?
አንዳንድ ጊዜ ዝም ብለህ አስበው ታውቃለህ፣ መሪዎች ወይ የሆነ ነገር ወይ ደግሞ በተለያዩ ልቅ ቦታ ላይ ያሉ ሰዎች ጊዜ እንዴት አለህ ምናምን ሲባል የብዙዎች ሲደርስብህ ነው የምታውቀው። ስለዚህ ያው ቤተሰብ በዛ ማመን መቻል አለበት። አብሮ የትዳር አጋርህም በለው ምንም በለው ይሄ አንድ የመጀመሪያው ራሱ ለህይወትህ እንትን፣ ምክንያቱም እኔ አሁን እየኖርኩ ያለሁት ለእንደዛ ህይወት ስለሆነ ለዚህ ነገር አጋር ሆኖ ባለችን ጊዜ ለመጠቀም ካልሆነ በስተቀር የኔ የሚባል ጊዜ የለም። Full time ህን ጠዋት ትነሳለህ። ከመተኛትህ በፊት ሙሉ ጭንቅላት የሚያስበው ስለዚህ ጉዳይ ነው። እነዚህ ነገሮች ነገ ምን እንደሚኖርህ፣ ከነገ ወዲያም እንደሚኖርህ እያንዳንዱ full time scheduled እና ይሄ አንዳንድ ጊዜ ተነስተህ vacation እንደዚህ ብሎ ሰው ሊጠራኝ ሲል impossible በቃ ምን ያህል ነገር። እኔ አፋር ለ3 ቀን ለ2 ቀን ላይ እርዳታ አሰባስበን እዛ በጣም ትልቅ እርዳታ የምንሰጥበት ሂደት ነበር እና ወደ ወልዲያም እንደዚሁ እንደዚህ እና 2 ቀን 3 ቀን ብዙ ነገር በቃ እዚህ ምን አይነት ነገር እንትን ሊሆን እንደሚችል እና ትንሽ እንትን ያለ እና በጣም በቃ በተሰመረ መንገድ ነው የምትንቀሳቀሰው የምትሄደው። እነዚህም ብለህ ብድግ ብለህ ተነስተህ ለዛ ሌላን ስራ ትበድላለህ። ያው ትንሽ financially ትንሽ ጠንከር እስክንል ነው ይሄንን ነገር ሊያስኬዱልህ የሚችሉ በደንብ professional ሰዎችን ስትቀጥር፣ ያ ለማድረግ ደግሞ በደንብ ትልቅ ገንዘብ በተለይ NGO ውስጥ ብዙ ሰዎች ትልቅ ገንዘብ ነው expect የሚያደርጉትም የሚጠብቁትም። አለበዚያ አብዛኛው ሰው ያው ዝም ብለህ ይሄ አንሳ በየቀኑ ትዕዛዝ የምትሰጠው ሰው ነው እንጂ በራሱ መንገድ ወረቀት ተከትሎ የመንገድ ሕግ አውጥቶ የሚሰራ ሰው አታገኝም። ያንን ለማግኘት ትልቅ ገንዘብ መክፈል መቻል አለብህ። ያንን ለማድረግ ደግሞ እኛ አሁን አቅሙ ላይ አይደለንም። ምክንያቱም ዝም ብለን በዚህ ቤት ባለ ሂደት ቅድም እንዳነሳው ቁርስ፣ ምሳ፣ እራት ተብሎ በየቀኑ ዝም ብለህ ለ100 ሰው ብታነሳ እንኳን ቁርስ 20፣ ምሳ 24፣ 20 ብለህ ብታወራ በቀን calculate ብታደርግ 6000 ሲባዛ በ30 ያው 180 ሺህ ብር ነው። ከዛ ደግሞ የቤት ኪራይ አለ። ተከራይቼ የምኖርበት የነበረ የቤት ኪራይ አለ፣ የቢሮ ኪራይ አለ። እነዚህ ተደምረው አንድ 70 ሺህ ብር አካባቢ፣ የቢሮ ሰራተኞቹ እንግዲህ ወደ አንድ 50 ምናምን ሺህ ብር አካባቢ ይጠጋል። ይሄንን አንድ ላይ ደምረህ 120 ሺህ ብር፣ 120 ሺህ plus 180 ሺህ 300 ሺህ ብር ድረስ ይሄ ቋሚ ነው። ከየት ይመጣል ብትለኝ አላውቀውም። መቀጠው ይሄ minimum ነው። ከዛ እያለ እያለ እንግዲህ የራስ ወጪ የመኪና የነዳጅ ምናምን full time እኔ በዚህ ድርጅት የራሴ እንግዲህ 8,000 ብር ደሞዝተኛ ሆኜ ነው የማገለግለው። ምናልባት በእኔ በዕለት ከዕለት ካለኝ ሂደት የቀን ወጪ ሊሆን ሁሉ ይችላል something ከምትሰራቸው ከምትንቀሳቀሳቸው ነገሮች አንጻር እና ትንሽ ከባድ ነው። ስለዚህ አላህ ብሎ እንግዲህ ሌላም የሚያግዙም ሰዎችም አግኝተን እነዚህ ነገሮችን አድርገን ምናልባት ህልም ለምናስበው ነገር እንደርሳለን ብለን ነው እንግዲህ ያው የምናስበው። እንግዲህ በዚህ ሂደታችን በኢትዮጵያ ልመናና የጎዳና ህይወት ታሪክ አድርጎ ለማስቀረት የሚል ትልቅ initiative አለ። እንግዲህ አላህ ያሳካው እና እኛም ተርፈን ለወገኖቻችን የምንረዳ፣ ሀገራችንም ምናልባት መንገድ ላይ ባለፍን ባገደምን ቁጥር ችግር ማናይበት፣ የተቸገረ ሰው ማናይበት፣ እያንዳንዱ ሰው ቤተሰብ ሆኖ የሚረዳበት መንገድ ነው ትልቁ ፕሮግራም የምናደርገው። አንዳንድ ጊዜ ሁሌ ላለውኝ መስጊድ ስንሄድ አሁን በር ላይ ጁማ ምናምን
በር ላይ የሚገኘው
ስትወጣም በቃ መተላለፊያ ከልክለው፣ ከዛ ደግሞ still እሱም አይዳረስም፣ አንተ ማውጣት መስጠት ትፈልጋለህ ምናምን እና ትንሽ በእሱ ላይም በጣም መስራት እንፈልጋለን። ቢያንስ ለምሳሌ ዝም ብሎ አሁን የምኖርበት ቦሌ አካባቢ አሁን የወሎ ሰፈር መስጊድ አለ። እዛ መስጊድ በር ላይ ለምሳሌ ጁማን ታኮ የሚመጣ 100 እንግዲህ አቅመ ደካማ ሰው ቢኖር እነዚህ እንግዲህ ቢያንስ 1000 ሰው ሊሰግድ ይመጣል። ያ 1000 ሰው ግን በቃ የዚህ የ100 ሰዎች ኃላፊነት አለብህ ተብሎ በሳምንት ሳምንት የሚሰበሰብና እነዚህ 100 ሰዎች register ተደርገው በየሳምንቱ ባንካቸው ውስጥ እየገባ ከቤታቸው ሳይመጡ መስጊድም አብያተ ክርስቲያንም በሩ ላይ እንዲህ አይነት ችግሮች የልመና እነዚህ ተቋማት የእምነት ተቋማት ለጾም ለጸሎት የምታደርግባቸው እንጂ እንደዚህ አይነት ነገር የማታይባቸው እንትንም ካለብህ በትክክለኛው መንገድ አድርገህ እንደዚህ አይነት ሰፊ ህልሞች አሉ። እንግዲህ በቀጣይ የምናደርገው ነገር ይሆናል። ከባንኮች ጋር በትስስር በማድረግ ሰውም በአግባቡ መርዳት ያለበትም የሚመለከተውም ማውጣት ያለበትን ነገር እናደርጋለን። ለዚህም ነው አሁን ትንሽ aggressively አሁን ከዚህ ከፋውንዴሽናችን መደበኛ የዚህ ከጎዳና ልጆች አንስቶ ከማብላት ከማጠጣት ባለፈ በተለይ አሁን በቅርቡ ከጦርነቱ ጋር በተያያዘ በጣም ሰፊ ስራ በጦርነቱ ምክንያት ለተፈናቀሉ ወገኖች በዛም ሁኔታ ላይ የመደፈር ጥቃት የደረሰባቸው ወገኖቻችን አሉ። እነዚህ ወገኖቻችን በጣም በቃ በሚያሳዝን ሁኔታ ላይ ነው ያሉት እና በተለይ አሁን እኛ አንድ ምናልባት ሚዲያ ላይ ይዣት የወጣሁት ኢክራምን ብቻ ነው። ከዛ በኋላ ግን ወደ 20 ምናምን ሰዎች እዚህ ቤት ውስጥ በጣም ታክመው ሕክምና አግኝተው ወደ ወልዲያ መልሰን ራሳቸውን ሱቅ ከፍተንላቸውም ብለን ምን አስተካክለን ከከተማው አስተዳደር እንደዚህ እንደዚህ አድርገን የነበርንበት ሂደት አለ። እንደዚህ ከመደፈር ጥቃት ከደረሰባቸው ጋር ተያያዘ ብዙ ነገሮችን ስንሰራ ቆይተናል እና እዚህ ሕክምና አግኝተው ምን ብለው ወደ ቤተሰቦቻቸው ምናልባት በጣም አልቡኮ እንደዚህ የሚባል ቦታ ወልዲያ አልፎ ምናምን እንደዛ ገጠር ድረስ ገብተን የ5 ሰዓት የ6 ሰዓት መንገድ ወደ ቤት የመለስናቸው አሉ።
ደሴ፣ ወልዲያ
አንዷ በተለይ ደግሞ አርግዛ በቃ የእናቴን አይን ልይ ብላ አይታ መታ አሁን እዚህ almost 5 ቀን ሆኖ 5 6 ቀን ሆኖ ወልዳ እዚህ ናት ያለችው።
ከወለደች አይደል?
እንግዲህ በቃ በዚሁ አጋጣሚ ሙስሊሙ ማንኛውም ኢትዮጵያዊ መጥቶ እነዚህችን ልጅ እንዲደግፍ፣ እንዲያግዝ፣ አይዞሽ እንዲልና ትልቁም ይሄኛውም ትልቁም አጅር የሚገኝበት ነገር ነው። መጥተው እንዲዘይሯት፣ እንዲያያት፣ እንዲጠይቋትም ጭምር ጥሪ እናስተላልፋለን። እንግዲህ ብዙ ሂደቶች በዚህ መንገድ አይተናል። ከዛ በኋላ ተያይዞ ግን እኛን ደግሞ እንደ ተቋም አንዳንድ ጊዜ በስልክ ተደውሎ የሚነገሩን ችግሮች በጣም በቃ አንዳንዱ አደባባይ ወጥቶ ማይለምን ነው። ለዚህም ነው በየቀኑ እንግዲህ አንዳንድ ጊዜ ያው አንድ ሁሌ የምላት ናት እንግዲህ እኔ ልመናን አጠፋለሁ ብዬ ራሴ ለማኝ ነው የሆንኩትና ይከብድሃል። መልሰህ እንደገና በየቀኑ ሰው ሲያገኝህ ሊለምነኝ ነው የሚለው ስሜቱ አለ ምናምን፣ አንተ ደግሞ የነበርክበት ህይወት አለ። ስለዚህ እሱ ራሱ ይታገልሃል። ስለዚህ ያለኝ አማራጭ የተለያየ መንገዶችን መቀየር ነው። ስለዚህ በቁጥሩ በጣም ከፍተኛ እንደመሆኑ በተለይ ደግሞ የረመዳን ማፍጠሪያ የሌላቸው፣ አስቤዛ የሌላቸው፣ እቺ አሁን እኛ ጋር እንደምታየው እዚች ጋር በትንሹም ቢሆን ተርፎ እዚህ ላይ አለ፣ ግን እችኛዋንም ማየት ያልቻሉ ሰዎች አሉና ለእነሱ እንድረስም ያለፈው ዓመት ላይ እውነት ለመናገር አንዳንድ ቦታ ላይ መስጠት አቅቶን ሁሉ ከምናዳረሰው በላይ ለእርዳታ ድርጅት ሜሪጆይ ኢትዮጵያ ሁሉ የረዳንበት፣ እነሱ በእነሱ ስር ለሚረዱ በርካታ ነገሮችን ያደረግንበት ነው። በእርግጥ of course ሰው economically በጣም እንትን ያለበት ሰዓት ላይ ነው እና ዘንድሮ እኛ ምናልባትም በጣም በጣም የተንገዳገድንበት ሰዓት ላይ ነው። ግን በዚህ አጋጣሚ ለእኔ በጣም እጅግ ማመስገን እፈልጋለሁ የመድረክ ኢትዮጵያ እንግዲህ በተለይ አቶ ጀማልን የምር በጣም ተስፋ ቆርጠን የመጨረሻ ባልንበት ሰዓት ወላሂ የመጨረሻው የደረሰልን እሱ ነው። እኔ በዚህ አጋጣሚ ወንድሜ ጀማልን በጣም ማመስገን እፈልጋለሁ። እነሱ አግዘውን ይህንን ረመዳን በተለየ መንገድ እንድናደርግ አድርገውልናል። ከዛም ባለፈ የኢፌዴሪ የገንዘብና ኢኮኖሚ ሚኒስትሩ አቶ አህመድ ሽዴ ክቡር ሚኒስትሩንም እጅግ በጣም እናመሰግናለን። ኢንጂነር አይሻም እነዚህ የተወሰነ ለዘካ ምናምን የሚሆኑ ሰዎች ማገዝ የሚችሉ ሰዎችን አስተባብረውልን አሁን ይህንን የምናደርገውን እንቅስቃሴዎችንም እያደረግን አሁን ከዛ በኋላ ሰው እየተንቀሳቀሰ ነው ያለው። ከዛ በኋላ ወዳጅ ጓደኞቻችን ደግሞ በጣም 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 ምናልባት መታየት የማይችሉ ቴሌቪዥን ላይ ግን አላህ የላቸው የሚሰሩትን ነገር ከግማሽ ሚሊዮን ብር በላይ ወጪ በማድረግ አፍሪካ ህብረት
ስለሱ ተመልሰን እንመጣለን። እሱ ላይ በደንብ ማብራሪያ ስለምንፈልግ። የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ያላችሁት በቢላል ቲቪ የኢፍጣር ሰዓት ፕሮግራማችን ነው። እንግዲህ ያለነው ወንድም ካሊድ ፋውንዴሽን ግቢ ውስጥ ነው። ቆንጆ የኢፍጣር አቀባበል ተደርጎልን እንዳያችሁት የተለያዩ በዚህ ግቢ ውስጥ ቅድም እንደውም በዚሁ አጋጣሚ ከዚህ አመት በፊት እዚህ ቤት ውስጥ የሚኖሩ የነበሩ አሁን ደግሞ ራሳቸውን ችለው ቤተሰቦቻቸውን ማስተዳደር የጀመሩ ልጆች ሁላ አግኝተናል። በጣም ደስ ይላል። ስለ ስሜቱም ትነግረኛለህ ስለሱ። ተመልካቾቻችን፣ የዚህ ዝግጅት የክብር ስፖንሰሮች አሉ። የእነሱን ማስታወቂያ ተከታተለን እንመለሳለን። አሁንም አብራችሁን ቆዩ።
ክቡራትና ክቡራን ተመልካቾቻችን፣ ከአጋሮቻችን መልእክት በኋላ ተመልሰናል። በወንድም ካሊድ ፋውንዴሽን ማዕከል እየተጨዋወትን ያለ ነው። በርከት ያለ ነገር ነው የሚኖረን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ነጃ፣ አንድ ጥያቄ ብጠይቀው ደስ የሚለኝ፣ ቅድም ጥንስሱ መቼ ነው የተጀመረው ስለው ነግሮኝ በኋላ አንዱ ምክንያት ኢትዮጵያዊነት ነው ብሎ ነበርና ለአንተ ኢትዮጵያዊነት ምንድን ነው? የተለያየ ትርጉም አለው በተለያየ ሰዎች ዘንድ ኢትዮጵያዊነትና ለአንተ ኢትዮጵያዊነት ምንድን ነው? እንዴት ትገልጸዋለህ? እስቲ ስሜቱን አጋራን።
አንዳንዴ በብዙ ነገር ሁልጊዜ ታስበዋለህ። አሁን ይሄንን ፋውንዴሽን ካቋቋምኩ በኋላ የመጀመሪያ ሂደት ላይ ያው እንዳልኩ የራሴን financial በጣም ጥሩ ነበርኩኝ። እንደ same ደግሞ የሚረዳኝ ጓደኞችም ብዙ ሰውም ሆኖ ነበረና የሆነ በቃ እንደውም በጣም emotional ሆነ በቃ በብዙ መንገድና ከዛ በኋላ ያ ነገር ለካ የሆነ ሰዓት ላይ ጠፋ፣ ዜሮ ዜሮ ምንም ነገርና እዚህ ተረጆች ሁሉ እስከሚደነግጡ፣ ምክንያቱም ብዙ ጊዜያቸውን የሚመጣ እርዳታ ከማውረድ በማውረድ በምናምን busy የነበሩበት ነው እና ፈታኝ ነበር። እና ከዛ በኋላ ደግሞ እንግዲህ ያው ብዙ ሰው በርካታ ብዙ ወገኖቻችንንም ጭምር ያስደነገጠ የቤተሰቤ ላይ የደረሰ ሀዘን አለ። እሱ መጥቶ እዛ ውስጥ ሆነህ ደግሞ እዛ በዛ ሀዘን ላይ የነበረው ኪስህን ስትፈትሽ ምንም ነገር የለም። እነዚህ ነገሮች ሆኖ ግን ይሄ ሁሉ ነገር ለምን ሆነ ስትል ፈጣሪ አንድ ያሰበው ነገር አለ። በጣም የሆነ የመጨረሻው ግብ ላይ አየህ እንትኑን እንድታውቀው ነው። በምን ትግል መተህ ምናምን የፈጣሪንም አቅም እንድታይ ነው። በዚህ ሁሉ ፈተና ውስጥ ኢትዮጵያዊነትን የምታይበት ምክንያቱም ሌላው ዓለም ላይ ያለው ቢሆን ይሄንን ያያል ወይ ማለት ለምሳሌ በእኔ እድሜ ያለ አሜሪካና ላይ የሆነ በቅርብ ጊዜ አንድ ዳያስፖራ community በመጡበት ሰዓት ላይ already ገብቷል። እዛ ሲኖሩ የሚያውቁት ነው። ምናልባት ተርፎ ምናምን ምናምን እንጂ ከምንም ዜሮ ተነስተህ የሆነ ነገር አቋቁመህ እንደዚህ የሚባል ታሪክ የለም። Impossible። እና ለዛም አንድ የሆነ የሽልማት መድረክ ምናምን ፕሮግራም እያደረጉ ነው እና በጣም ገርሟቸው ነው መጥተው visit ካደረጉ በኋላ። ስለዚህ ለብዙ ነገር ለሰው ልጅ እንደ ምሳሌነት የሚጠቀስ ነው ኢትዮጵያዊነት። ለሰው ልጅ የሰው ልጆች መፈጠሪያ ነን። በሉሲ ብትመጣ እንግዲህ በእስልምናው ብትመጣ እንደ ቢላልን አለልህ። ከዛ በኋላ ስትሄድ ደግሞ እስልምናን የመጀመሪያ እንግዲህ አንዳንድ ጊዜ አሁን መቼም እንደ ወደ ሌላ መንገድ እንዳይሄድብን እንጂ ከአንዳንድ ቦታ ቀድሞ ሁሉ ከመሄድ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ እንግዲህ እንትኖቻችንን ልከው መጥተው እስልምናን ያስፋፉበት አንዱ ነው። ስለዚህ ለዚህ ሁሉ ነገር መሰረት ኢትዮጵያ ናት። ስለዚህ በብዙ መንገድ የምታነሳው ነው። እኔ አንድ በጣም ትልቅ ነገር እንትን ብዬ ነበርና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በቅርቡ አሁን ወደ መካ ተጉዘው ነበርና እዛ በሄዱበት ወቅት ላይ ልጃቸው በጣም እያጫወተኝ ነበርና እዛ የነበራቸው አቀባበልና የሀበሻ ሙፍቲ መጡ ተብሎ the big ነገር ያው እሳቸው ከእድሜም ከብዙ ተይዞ ይሄ ንጉስ ነው፣ ይሄ ንጉስ ልጅ ነው ምናምን ሲባሉ እሺ ይላሉ። እንግዲህ ሌላው ቢሆን ምን ሊሆን እንደሚችል እና በዛ መድረክ ላይ ብዙ ሙፍቲዎች ተገኝተዋል ምናምን እና እንዴ በቃ እሳቸው ጋር ያለ ሂደት ሌላ ዓለም ነው እና 40 50 መኪና እያጀባቸው ነው የሄዱት። የኢትዮጵያ የሀበሻ ሙፍቲ መጡ እየተባሉ እና በአፍሪካ ታሪክም እሳቸው ይመስለኛል የእንትኑን የካባውን ጥልፍ ጠልፈዋል እና በተለያየ መንገድ ከዛ ላይ በሚሊየን እንግዲህ ሪያል የሚቆጠር ያንን እንትን በስጦታ ተበርክቶላቸዋል። እነዛም ከዛ በቃ ብዙ ነገር ምናልባት ለሌላው ማህበረሰብ እንደዚህ አውሮፓ ብትሄድ ምናልባት ለቱርኮ ፕሬዚዳንት የተደረገ ከዛ ውጪ ይሄ ነው የማትለው እንግዲህ በጣም ለሳውዲ ትልቁ ክብሯ ከምትላቸው መንገድ እንደዛ ለሀበሾቹ ክብር ሰጥተው በ economically ብንባል እዚህ ግቧ ማንባል ለሌላው ማህበረሰብ ሊያደርጉት ሊያሳዩት የማይችሉትን ነገር አድርገዋል። አላህ ይስጣቸው። በሳቸው ይህንን ክብር አይተናል ምናምን። ይሄ ቀላል ነገር አይደለም። ምንም አይነት የሆነ እንትኖች ቢኖረን እንኳን እንደ ኢትዮጵያዊ ግን የሚሰጠንን ክብር ማየት ነው። ስለዚህ ይሄ እንግዲህ በምን አይነት ልተረጎመው ነው የምችለው? አንተ ከዛ ጋር ሳይ ነበር በፎቶዎች ላይ የተለያየ ሀገራት፣ አንዳንዱ እንደውም ሱፍ ለብሶ ያለ እንትኖች ሙፍቲዎች አሉ። እንግዲህ በእውቀቱ ልክ ከሆነ እዛ ላይ ተከቷል እና እነዛ እንደ አጃቢም ናቸው። እንግዲህ የሙፍቲም grace ኡ አለ፣ እይታውም አለ ምናምን፣ ያ ሁሉ ነገር ሆኖ ምናምን እዛ መድረክ ላይ ስትሄድ በጣም የሚያጅብ ነው። እና ይሄ በቃ ኢትዮጵያ ውስጥ ከተዋል፣ ኢትዮጵያዊነት ውስጥ ከተዋል። እና እንዲህ ዝም ብለህ አንድ ቃል one to one የምትመልሰው አይነት ሳይሆን በቃ በእንደዚህ አይነት ድባብ ነው የሆነ ቦታ ስትሄድ።
የትኛውም ዓለም ላይ በነገራችን ላይ አሁን ካነሳ ነው ስለ ኢትዮጵያዊነት ገልጸህ የምትጨርሰው፣ አሁን ለምሳሌ ያለው ግብረ ገብ የሆነ አኗኗር፣ ይሄ የመተጋገዝ የመረዳዳት ነገሩ እንደ ኢትዮጵያ የትኛውም አካባቢ ብትሄድ፣ የትኛውም የአውሮፓ ሀገር ብትሄድ እንደዚህ አይነት ነገሮች የሉም። ስለ ኢትዮጵያዊነት ብዙ ካነሳን በጣም ረጅም ሰዓት ያስፈልገናል እና ኢትዮጵያዊነት
በተያያዥነት ይሄ ሻል የለበሰው ሻል በተደጋጋሚ እናየዋለን። አንዳንዶች እንደውም ወንድም ካሊድ የጀመረው ነው የሚመስላቸው። ግን በገጠሩ ክፍል ብትሄድ ትላልቅ ዑለሞች ከልጅነት እስከ እውቀት ድረስ የሚለበስ ብቸኛ ልብስ ነው። ደግሞ ሌላ ልብስ የላቸውም። እና አንተ ደረሳ ነበርክ፣ ለዚህ ነው የምትለብሰው ወይስ በስርህ ደረሶች አሉ የምታስቀራቸው? ምንድን ነው ምክንያቱ? የተለየ ምክንያት ካለ እስቲ አጋራን። ሁልጊዜ ከዚህ ሻል ጋር ነው የምናየውና ስለ እሱ ንገረን እስቲ እባክህ።
እንግዲህ እንደ brand ብትወስድ የ company brand ኡ አንድ ነው። ከእስልምና እንግዲህ የእስልምና branding color ም ደግሞ አረንጓዴ ነው። በተረፈ ወደ በሌላ መንገድ ላይ ሌላ ቦታ ገልጨዋለሁ። እንግዲህ በእምነት ተቋማት ብትሄድ፣ በሁለቱም የእምነት ተቋማት በእስልምናውም በክርስቲያኑ ብትሄድ፣ እንግዲህ በሙስሊሙ የኛ ቁባውን ብትሄድ ሚና እንዳለ አረንጓዴ ነው። Same ክርስቲያኑ ጋር ብትመጣ ጉልላት ነው። የአብያተ ክርስቲያን ቦሌ መድኃኔዓለም ማየት እንችላለን። እነዚህ ቦታዎች ላይ አረንጓዴ ናቸው። ተምሳሌታዊ በቃ what the meaning of green color ምናምን ብለህ ጉግል ገብተህ ምናምን ብታይ ይነግርሃል። በ diamond በኩል green ምን እንዳለው ምን እያንዳንዱ ነገር የብዙ ነገር መገለጫ ነው። እንግዲህ ሌላ በተረፈ እንግዲህ ካባውም በብዙ ነገር ማንሳት ይችላል። እንግዲህ የመጀመሪያውን ላኢላሀ ኢለላህ በምንድን ነው የተጻፈው? በአረንጓዴ ነው። ስለዚህ ሃይማኖታዊ በሆነ መንገድ ብዙ ትርጉም አለው። ከዛ ውጭ ግን ወደ እኔ ስትመጣ ግን እኔ በነገራችን ላይ ወደዚህ ወደ ፋውንዴሽኑ ከመምጣቴ በፊት እኔ የዛሬ 4 ዓመት ይመስለኛል ለንደን ነበርኩኝና actually ለ vacation፣ so ስቴዲየሞች ኳስ ለማየት አርሰናል ስቴዲየም ውስጥ እሱም ፎቶዎች ቪዲዮዎች ማየት እንችላለን። እና በዛ መድረክ ላይ ባሉ በቃ ለብሼው ይሄድ ነበር። የዛን ጊዜ በአጋጣሚ እንደውም ረመዳን ነበር እና በቃ ሌላ ጅንስ ለብሰህ ምናምን ምናምን ለብሰህ ምናምን አለ እና እዚህ unique በቃ pick ያደርጋል። ረጅሙን ዓመት ምናልባት fashion industry ላይ እንደመስራቴ በቃ በጣም አሁን በሀገራችን ትልቅ የፊልም actor ከሆኑት ሞዴሎች ከብዙ ሰዎች ጋር አብሬ ሰርቻለሁኝ እና በዛ ሂደት ላይ ስለዚህ አንድ ሂደት ነው።
ሁሉም ሁሉም የሚባሉ ሰዎች
And then በጣም በህይወቴ ትልቅ እንደ አርአያነት መወስዳቸው እንግዲህ ሜትር አርቲስት አፈወርቅ ተክሌ እንግዲህ በፈረንሳይ ሀገር ትልቅ በጣም ትልቅ ቦታ አላቸው እና በጣም እንግዲህ የስዕል ብዙ ኤግዚቢሽኖቻቸው የሚቀርቡበት እንግዲህ ቀይ ጃኗቸውን አድርገው ምናምን ምናምን በቃ ሌላ ዓለም ነው። በቃ አሁን ኦስካር ላይ እንዴት ነው ሁልጊዜ ስትሄድ አሁን እንዴት ነው ሁሉ ነገር ለልብስ ለምናምን ነው። ስለዚህ እኔ አንድ መንገድ ደግሞ ዲኔን ማስተዋወቂያ ደግሞ አንድ መንገድ ነው። ስለዚህ አንዱም ሂደት በሌላው መንገድ ያን ታስተዋውቃለህ። Same ደግሞ በቃ የትም ስትሄድ አወዣብርም። በቃ አሁን ለምሳሌ አንድ ምናምን የሆነ ሰው ይፈልግህና የት ነበር ማውቀው ምናምን ወይ ደግሞ ምናምን ብሎ ይላል።
መለያ ይሆናል።
ምንም የኔ ከአንድ አንድ ነው ሲያዩ that guy በቃ ይሄ ልጅ ወዲያው ያውቁታል። ስለዚህ even እንደውም አንዳንዴ ለ security ማለፊያም ጭምር ወዲያ አንዳንድ ቦታ ላይ ወዲያው ያውቁሃል። ይሄ በቃ በጣም እንትን ሆነው ወይ በሆነ social media ላይ አይተውታል፣ ወይ ታሪኬን ያውቃሉ፣ ይህን ነገር ተከትሎ ወይ ቴሌቪዥን ላይ አይተዋል እና ወዲያው ነው ይመጣላቸው። ከፊቴ ይሄኛው ይቀድማል እንደውም ለመታየት ለመታወቅ። ስለዚህ branding ከማድረግ አኳያ በጣም ትልቅ value ያለው። Sometimes አንዳንዴ ቅንጅትን ታስታውስ ከሆነ 97 ላይ ከዓላማቸው በላይ brand ያደረጋቸው እቺ ነበረች፣ ቶሎ ተይዛ ምናምን እንዲህ እንዲህ አይነት unique የሆኑ አለ። እነ ሞፋራህን ብትወስድ
ምልክት አላቸው፣
symbol እንደዚህ እንደዚህ ያላቸው እና next ላይ ለቶሎ ሰዎች ለመያዝ በብዙ መንገድ ለመታወቅም እንግዲህ ብዙ ያው ትርጉም ኖሮት ነው። ግን አንዳንድ ጊዜ ከሌላ ከእስልምና በዚህ በኩል ምትስ ነው በዚህ ምናምን ነው ምናምን እያሉ ያያይዙትን ነው።
ከሌላ ነገሮች ጋር
እኔ አንድ ኢትዮጵያዊ ሙስሊም ነኝ። ወደዚህ ወደዛ ማለት ወደፊትም እንደ አያት ቅድመ አያቶቼ የአንድ እስልምናን
ማስተዋወቂያ መንገድ ነው። አሊያም ደግሞ የድሮ ደረሰዎች ለብሰው ያለፉትን ነገር ማሳየት ነው። ከዛሬ ደግሞ በጣም ዋና የመጣንበት እዚህ ጉዳያችን ምንድን ነው? በዘንድሮ የረመዳን ወር ደግሞ ሁሌም እንደሚደረገው በሀገሪቷ ላይ ትልቅ ጦርነት ተካሂዶ ነበረ ከ2 ዓመት በፊት እና በዛ ጦርነት ተሰደው ለተለያዩ ችግሮች የተጋለጡ ኢትዮጵያውያንን እዚህ በአዲስ አበባ አፍሪካ ህብረት አካባቢ በሚገኘው አዲስ ያልተገነባ መስጊድ ውስጥ ካሊድ ፋውንዴሽን ድንኳን ተክሎ ስንቅ የመስጠት ነገር እያሰባሰበ ነው ያለውና እንዴት እየሄደ ነው? ሀሳቡስ እንዴት መጣ? እስቲ ስለሱ በደንብ ብትነግረን።
እሺ፣ በጣም አመሰግናለሁ። ያው ትልቁ ሂደት ምንድነው? ቅድም እንዳልነው ያው ሁልጊዜ እርዳታ ላይ ስትሰራ ምናምን የልመና መንገዶችን መቀየር ነው። አንዳንዱም ደግሞ የኔ ያንሳል ብሎ ደግሞ ቤቱ የሚቀመጥ ሰው አለ። እኔ አሁን አንድ ትልቅ ሀብታም መጥቶ okay እኔ መስጠት ይፈልጋል፣ እዛ ውስጥ contribute ማድረግ ፈልጎ ግን ደግሞ እድሉ ላያገኝ ይችላል። ስለዚህ ያንንም ደግሞ በትንሹም አንድ ላስቲክም አንድ መኪናም ይዞ መምጣት የሚፈልገው ሰው እንዲሳተፍበት የሚል ነው። በተለየ ደግሞ በተለያየ መንገድ ብዙ መንገድ እኔ ብዙ ቴሌቶኖችን በሀገራችን ላይ የነበሩ የልማት ቴሌቶኖችን በአብዛኛውን አብሬ ሰርቻለሁኝ እና ሁልጊዜ ሂደቶችን በተለያየ መንገድ ማድረግ አለብህና ሁሌም ሳስበው ነበር። ያንን እዚህ አፍሪካ ህብረት አካባቢ የሚገኘው የአዲሱ የመስጊድ ቦታ ላይ እንግዲህ ወደ 35 ሺህ 40 ሺህ ካሬ ሜትር ቦታ ነው። በጣም ሰፊ ቦታ ነው እና ይሄ ቦታ በጣም ብዙ መኪኖችን ማንቀሳቀስ፣ ብዙ ድንኳኖችን፣ ብዙ እርዳታዎችን ማከናወን የምንችልበት ነው። እዛ ግቢ ውስጥ ጊዜያዊ መስጊዶች አሉ እንግዲህ ብዙ ሺህ ሰዎችን የሚያሰግድ። ስለዚህ የተለየ መንገድ አድርገን እዚህ ለምን center አናደርግም ብለን ነበር። በጣም በዚሁ አጋጣሚ ማመስገን እንፈልጋቸው በጣም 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 እጅግ ልበ ብሩህ የሆኑ ወጣት ኢትዮጵያውያን ሙስሊም ወንድሞቻችን አዋጥተው አንድ እርዳታ ማድረግ ፈልገው እጃቸው ላይ ያለው ገንዘብ በጣም ትንሽ ብር ነውና አንድ 500,000 ብር አካባቢ ግማሽ ሚሊዮን ብር ሰብስበው ያንን እንዲህ እንዲህ ብናደርግበትስ ብለው ያንን invest አደረግንበትና ድንኳኖችን ሌሎችን ታደረግንና ሰውን campaign አድርገን ምናልባት በዛ ገንዘብ ለ100 ሰው ልንደርስ ነው የምንችለው፣ ግን ወይ ለ200 ሰው ልንደርስ የምንችለው። ስለዚህ ከዛ በላይ ለማድረግ ለምን እንትን አናደርግበትም ብለናል እና ድንኳኖች ተክለን ብለን ገቢ ማሰባሰቢያ ነገር ነው ያደረግነው። እንግዲህ በዚህ ሂደት ከ10 ሺህ እስከ 20 ሺህ ህዝብ ላይ እንደርሳለን ብለን እናስባለን። እንግዲህ የመጀመሪያው ሂደታችንን የመጪው ጁማ ሚያዝያ 7 እንግዲህ ታላቅ
ነገ ማለት
የጁማ ሰላት ጠርተናል። ስለዚህም ሁሉም ካያለበት መጥቶ አንድ ዘይትም አንድ ቴምርም ይዞ መጥቶ ጁማን ሰጥቶ ምናልባት ለምሳሌ 20 ሺህ ህዝብ ቢገኝ በዚህ መድረክ ላይ ለ20 ሺህ ቤተሰቦች መድረስ እንችላለን የሚል ንቅናቄ ነው። አሁንም እየሰጡ ነው ያሉ አሉ። በዚህ አጋጣሚ ምናልባት ስማቸው እንዲጠቀስ የማይፈልጉ ግን የኢትዮጵያ አየር መንገድን ጨምሮ የተለያዩ ድርጅቶች፣ ተቋማት ለመርዳት ለማገዝ በጣም ዝግጅት ላይ ናቸው ያሉት። ከዛ ጋር ተያይዞ ደግሞ እነዚህን ሂደቶች እንግዲህ እዚሁ አዲስ አበባ ከተማ እንግዲህ ከአዲስ አበባ ከተማ መስተዳድር ጋር በመተባበር ለክፍለ ከተሞች ላሉ
የተመዘገቡ ሰዎች
አቅም የሌላቸው በዚህ በረመዳን በተለይ ደግሞ ማፍጠሪያ የሌላቸው አስቤዛ የሌላቸው ወገኖች የረመዳን አስቤዛ ምክንያቱም ገና ቀሪ አስራ ምናምን ቀናት አሉ። ከዛም በኋላም ራሱ በዚህ በኑሮ ውድነት ከባድ ሂደት ውስጥ ነው ያሉት። ረመዳኑም ተፈቶ ከዛም አልፎ ደግሞ እንግዲህ ስትመጣ በጦርነቱ ደግሞ በተለይ በአፋር በሶማሌ ክልል ላሉ ለተፈናቀሉ ወገኖቻችንና በድርቁም ለተጎዱ ወገኖች የምናሰባስብበት ሂደት ነው ያለው። እንግዲህ ከዛ ማለፍ ሲልም ወደ ቦረናም ደግሞ በኦሮሚያ ክልል የምንሄድበት ነው። ወደ አማራ ክልልም እንደዛው ይህን ሂደቶችን አድርገን በጣም ትልቅ ትኩረት የምንሰጥበት ሂደት እናደርጋለን ብለን እናስባለን። በዚህ ሂደት ላይ እንግዲህ ሁሉም ሰው እንደው ሌላው ቢቀር በ social media ይሄን ሀሳባችንን share በማድረግ ለሰው እንዲደርስ በማድረግ ነው። ይሄ ቀላል ነው። ወንድም ካሊድ የሚል የኔ እንትን አለ ወይም ካሊድ ናስር የሚል ፈልገው በዛ ላይ post ያደረግናቸውን ነገር ለህዝቡ share እንዲያደርግ አድርገው።
በዚሁ አጋጣሚ እንደው በርካታው ሰው መቼም በዚህ በረመዳን የረመዳን ወር የመተጋገዝ የመረዳዳት እንዲሁም ደግሞ ያለንን የምናካፍልበት ጊዜ ነው። ዛሬም እዚህም ዋናው መገኘታችን ይሄንን የአሰባሰብ ሂደት ሊያጠናክር የሚችል ማገዝ የሚፈልጉ በጣም በርካታ ሰዎች ይኖራሉ። እንደው ግን ስለ በጎነት ስናነሳ በጎነት በጎ ለመሆን ምን ያስፈልጋል?
በጎነት
በጎ መሆን እሺ፣
ይሄን ጥያቄ በጋራ ነው የምንጠይቀው። አጋጣሚ እኔም ብናነሳው እያልኩ ነውና
በጎ ለመሆን አሁን እንደው የሆነ የተሰማ ነገር ይኖራል ብዬ አስባለሁ አይደል? ከካሊድ ቁጭ ብለህ ስለ በጎነት ስታወራ አለው
የሚጋባ ነገር አለው reflect ያደርጋል ከዛ ውስጥ ወጥቶ እና በጎነት ለአንተ ምንድን ነው? እንዴት ይገለጻል? አንዳንዶች ገንዘብ መስጠት ብቻ ይመስላቸዋል። አንዳንዶች ሀሳብ መስጠት፣ አንዳንዶች ጉልበት መስጠት ይመስላቸዋል። እና ምንድን ነው ለአንተ በጎነት ስለኖርከው ስላየኸው?
እየኖርኩትም ስለሆነ።
አዎ።
እኔ አንዳንድ ጊዜ ሰው የኔ መደበኛ ህይወት የሆነው አንዳንድ ጊዜ አብረህ ይሆናል። አንዳንድ ጊዜ መሰጠት ምናምን እና አይገባኝም።
ትላመዳለህ።
እና መደበኛ አሁን ለምሳሌ ምንድን ነው የሚገርምህ፣ አንተ መደበኛ ህይወትህ ነው፣ ተነስተህ ውሃ ጠምቷል፣ ውሃ ትጠጣለህ፣ የሆነ ነገር ታደርጋለህ ምናምን። So ሳይኖር እንዴ የሆነ የሚያናድድ የሚያበሳጭ ነገር ሲኖር እኮ ትናገራለህ። የማይመስልህ ነገር ሲኖር እንትን ትላለህ። እንደውም እኔ እብሳለሁ። አሁን እንደ እንትን እንደ መነሻ አድርገህ ይቺ አሁን በየቀኑ ልጆች እያለን ሁሉ የማታለያ የልመና ዘዴ እየተቀያየረች ትደረጋለች። አሁን ቦሌ አካባቢ አሁን ተለምዳለች። ቆሎ ይደፉና አልቅሰው ምናምን እና ከመኪና ወርጄ ውሃ ሁሉ ደፍቼ አስነሳቸዋለሁ።
መተኛት ምናምን
እና ምስኪኑ ህዝብ ደግሞ አንስቶ ይሰጣል። ለእኔ ደግሞ ያ ደም የሚያፈላ ሂደት ነው። በቃ አሉ አሁን ቦሌ አካባቢ ብዙ አብዛኛው ማህበረሰብ ያውቃቸዋል ይመስለኛል። አንድ እናት አሁን ስንት ዓመት ናት? በቃ አንድ እንትን ሰፌድ አለች። በቃ ቤቴ ውስጥ ያለችን ሰፌድ ነው አውጥቼ በቃ ምናምን እና አንድ ቀን ተቀብዬ እኔ ወደ ሚሌኒየም አዳራሽ ውስጥ ወርውሬ አውቃለሁ። ብዙ ጊዜ ብር ሰጥቻቸው አየዋል። So still
ግን feeling ኣቸው እንዴት ነበር?
አይ በቃ ስታቀባቸው ደግሞ ከነሱ በላይ ዘበኛም ይሆናል። አሁን ገና ሲያዩኝ በቃ ደንግጠው ሁሉም ይሻገረዋል። እንደ መስጠት እንጂ ደግነት ሲባል በሁሉ ነገር እንትን አይደለም። በቃ ፈልጎ ራሱ ከተረጂው ጋር ያገናኛል ከምረኛ እና ከበዛ መስመር የሚያስወጣ ሰው አለ።
አለ።
ከዛ በተረፈ ግን ለመስጠት መሰጠት ያስፈልጋል ሲሉኝ
በጎ ለመሆን ምንድን ነው የሚያስፈልገው?
በቃ ለመስጠት መሰጠት ያስፈልጋል። ሰጪ በቃ ፈጣሪ ሰጪ ካላደረገ እኔ ሰው ይሰጣል። እኔ ብዙ በጣም የማውቃቸው ትልልቅ ሀብታሞች አሉ ዙሪያዬ፣ አጠገቤ ምናምን። ግን እነዚህ ሰዎች አንዳንዱ ምንም ረድቶኝ የማያውቅ አለ አጠገቤ ሆኖ፣ አንዳንዱ እዚህ ግባ የማይባል ሊሆን ይችላል። ለመውቀስ አይደለም ግን እንደዚህ ምክንያትና ጊዜ ያስፈልጋል እና እንደዚህ አይነት ነገር አለ። ከአንዳንድ የሚመልስልህ ሰዎች አሉ። እኔ ወላሂ ቅድም ያነሳሁትን ጀማል ምልህ በብዙ ጊዜ አውቀዋለሁ ምናምን እና በጣም አንድ ቀን ጠዋት በቃ ዝም ብዬ ተነስቼ ዱዓ አድርጌ ምናምን ሰግጄ ምናምን በቃ እንዴ ይሄን ረመዳን ዘንድሮ ዝም ብዬ እንዲህ ነው ብዬ ከዛ text ነው ያደረኩለት። ከዛው የድርጅትን account ላክልኝ፣ automatically ፋውንዴሽኑን በቃ እንዲህ አይነትም ልብ አለ። ስለዚህ ለመስጠት መሰጠት ማንገራገርም አለመፈለግ ራሱ አንዳንድ ጊዜ ይሄ ኪሳቸው ውስጥ ያለውም እንዴት እንደሆነ ሳያዩ ምናምን ብለህ የሚሉበት ለመስጠት ያው መሰጠት ያስፈልጋል። ይሄ መመጻደቅ አይደለም። ሁሉ ጊዜ እንዳልኩ ቅድም ያው ብዙ ሰዎች ዙሪያ ሆነው በጣም ሀብት ያላቸው አቅም ያላቸው አንዳንዴ ከበዛም በትልልቅ ከምላቸው ሰዎች በጣም ትንንሽ ስራ የሚሰሩ ጓደኞቼ ገንዘብ ሲያግዙ ሲረዱ አውቃለሁ። ገብቷል። እንግዲህ እንደ ምሳሌም ስናነሳቸው ሼክ መሐመድ እንግዲህ ሀብታም ስለሆኑ አይደለም፣ ደግ ስለሆኑም ጭምር ነው የሚሰጡት። ይሄ ትልቅ ተምሳሌት ነው። ከዛ በተረፈ ምናልባትም ይጋባል ወደሚለው ስንሄድ of course ደግነት ይጋባል። በብዙ መንገድ ያየንበት ሂደት ነው። ይሄንን ሂደቶቻችንን አንስተን በተለያየ መንገድ ላይ እንዴት ነው በቃ ማለት ለመስጠት መሰጠት መቻል አለብን እና በተረፈ አንዷን ትንሿን ነገር ስትሰጥ እጥፍ ሆና ትመጣለች። ንግድም ብታነሳው አውጥተህ ነው አይደል አትርፈህ፣ ዘርም ዘርተህ ሆኖ double ሆኖ አራት ሆኖ የሚወጣው ልክ እንደዛ እንደ ዘር ነው። ካላወጣኸው ተቀምጧል። በቃ አንድ ኩንታል ጤፍ ቤት ከአመት እስከ አመት ብታስቀምጠው ያን ነው። 100 ኩንታል እንዲሆንልህ ከፈለክ ተመልሰህ ደግሞ ዘርተው ማውጣት መቻል አለበት። ያ ነው የህይወት ሂደት መሆን መቻል አለበት እና ያንን መቀበል ነው። ለእኔ ግን መደበኛ ህይወት ነው። ምንም በቃ እንደተገረመ ሰው extra ሄጃለሁ፣ በጣም too extra ይሉኛል አንዳንዱ፣ too እንትን too እንትን እንደዚህ።
አዎ ያለው ነገር ለምን መሰለህ? አሁን ለምሳሌ ውጭ ሆኖ ለሚያዩ አንተ አሁን ኑሮህ ነው፣ በቃ ይሄ life ህ ነው። በየቀን በዕለት ተዕለት ኑሮ ውስጥ የምታደርገው ነገር ነው ይሄ ደግነት። ለውጭ ላለው ሰው ግን ይገርመዋል። ምክንያቱም እኛ ማንኛውንም ሰው በየቀኑ የሚያጋጥሙን የኔ ቢጤዎችን እንኳን ይሄ ደስ በማይል ስሜት ሁላ እናልፋለን አይደለ?
ሁሉ እኮ ይደክማል።
እንትን ነው።
አይፈረድም፣ አሰልቺ ሆኗል። አሁን እኮ ያንኳኳሃል፣ ምን ያደርገዋል እና ያንን አንተ አላህ ላልም እኔም ላልል እችላለሁ። ምክንያቱም የውሸት ልመናዎችን በየቀኑ ስለምታይ ብዙ ነገሮችን ትፈትናለህ። ራሱ ልብህ ቀልብህ ያገናኝሃል ለመስጠትም።
አላህም እኮ ዛሬ ዱዓዬ መቅቡል ሆኗል የምትልበት ቀንና ጊዜም አለው። ገባህ? በየቀኑ ስለለመንክ ይደረጋል ወይ ይሆናል ማለት አይደለም። ከልብህ የምትጠይቅ አንተ ራሱ ከልብህ የምትጠይቅበት ጊዜ አለ። ጠያቂውም ከልብ የሚጠይቅበት፣ ሰጪውም ከልብ ጊዜ፣ እንደዛ አይነት ግጥምጥሞች መምጣት መቻል አለበት።
የሚሰጥበት
ይሄ ነው አንዱ ትልቁ ሂደት የነበረው።
ውድ ተመልካቾቻችን እንግዲህ ዛሬ ከወንድም ካሊድ ጋር እያደረግን ያለ ነው በወንድም ካሊድ ፋውንዴሽን ግቢ ውስጥ ነው። አፍጠራችንን አይታችኋል። ቆንጆ ጨዋታ እየተጨዋወትን ነው። በተለይ ደግሞ በጁምዓ ዕለት ሁሉም ተጠርቷል አይደል? በዚሁ አጋጣሚ
በጣም በዚሁ አጋጣሚ ሁሉም በተለይ እንደውም አንዳንድ ጊዜ ትንሹ ራሱ እንደ ሂጅራ ከየትም ከመሳለሚያም ከኮልፌም ከሁሉም ቦታ መጥቶ ቢቻል ከክፍለ ሀገርም ጭምር መጥተህ አንድ ዘይትም አንድ እንትንም የቻለው በመኪና ይዞ መጥቶ እዚህ ቦታ ላይ ትልቅ፣ ሌላው ደግሞ በቃ ራሱ voluntarily ማገዝ እዛ ቦታ ያለው management ማድረግ ትልቅ ነገር ነው። በተረፈ ግን እዚህ ፋውንዴሽናችን ጋር በየቀኑ ደግሞ ትልቅ ይደረጋል። በቅርቡ ምናልባት የሚቀጥለው ሳምንት ላይ ደግሞ ከዚህ ከኢድ እስከ ኢድ ላለው ትልቅ ሀገራዊ ጥሪን ሊያግዝ የሚችል ደግሞ ትልቅ የኢፍጣር ፕሮግራም በየቀኑ የምናደርግበት በቅርቡ launch እናደርጋለን። ይህን በጣም በትልቅ መንገድ እየተዘጋጀን ያለ ነው። ይሄ ራሱ አንዱ ይሆናል። ግን በተለይ አሁን ይሄኛው በነገራችን ሶስቱም ጁምዓዎች ናቸው የምናስኬደው የምንሄድ እያለ እያለ ሂደቱ
Okay፣ እዛው አፍሪካ ህብረት ያለው
በሚገኘው መስጊድ ግቢ ውስጥ ነው የምናደርገው። ስለዚህ ሁሉም ሰው ዛሬ አላደረኩም ብሎ እንዳይል እሁድ ቅዳሜን በረፍት ግን ከልጆቻቸውም ጋር ለልጆቻቸው መጋባትም አለበት ያ ሂደትና አምጥተው ያንን ነገርም ከልጆቻቸው ጋር
ከነጃሺ ባለፈም ያው ቋሚ እዚህ ካሊድ ፋውንዴሽን ቅጥር ግቢ ውስጥ ደግሞ በየቀኑ ቅድም እንዳነሳ ነው የጎዳና ልጆች ይረዳሉ። ራሳቸውን ሲችሉ ሌላ የጎዳና ልጆች እዚህ የሚጨመራሉና እንደው በቋሚነትም ማገዝ የሚፈልጉ እንዲሁም ደግሞ በመጨረሻ ማመስገን የምትፈልገው አካል ካለ አያይዘን።
ያው እንግዲህ በዚህ አጋጣሚ ሁሉም ለመላው እስልምና እምነት ተከታዮች በድጋሚ እንኳን ለታላቁ የረመዳን ወር በሰላም አደረሳችሁ እንላለን። እንግዲህ በዚሁ አጋጣሚ ቤታችሁ ሆናችሁ በቀላሉ በኢትዮጵያ ንግድ ባንክ 30 30 3 ጊዜ 30 30 30 በዚህ የባንክ ቁጥር በኮሚቴ የመስጊዱን ኢማም ጨምሮ የጋራ ያወጣናት ለዚሁ እርዳታ የከፈትናት account ናት። በዛ መስጠት ይችላል። መምጣት እንኳን ባይችሉ በዛ መንገድ ያግዙን። ከዛ ውጭ ግን ከዚህም ባለፈ በቀጣይም ደግሞ እኛን ደግሞ በየትኛውም ቀን መጥተው እንዲዘይሩን እንዲያዩን በተለያየ ጊዜ ከመስጊድ የተነሱ ወገኖቻችን አሉ። በተለይ ከቢላል መስጊድ ፒያሳ አካባቢ ካለው ከዛ ተነስተው ዘንድሮ እንደውም በጣም ያለፈው አመት ላይ ያነሳናቸው ሆኖ ስራ ጀምሮ መጥተው ይህን ረመዳን አብረናቸው ነው የምናሳልፈው ብለው ዚያራ ሆነው ወደ 10 የሚሆኑ ልጆች እንደ እንግዳ ጠያቂ ሆነው በቃ አሁን አብረውን ረመዳን እስኪያልፍ እዚሁ እያገለገሉ ነው።
ቅድም ያገኘናቸው
ምናልባት አሁን ተራዊ ሰላት ለመስገድ ወጥተዋል። So አንዱ ይሄ ትልቅ ደስ የሚያስደስት ነው። ብዙ በጣም ደስ የሚላል እና ሄዶ ሁልጊዜ አንዳንዴ መደበኛ ነው ሸራተን ሂልተን ብለህ ሌላ ቦታ ላይ force እነሱን ድርጅቶችን እንትን ማድረግ ሳይሆን ከዚህም ደግሞ ትንሽ ሌላ አጅርም የሚገኝበት ሂደት ነው። አንድ ሰው ራሳችን መተን ስንጠቀም ሌሎችንም እንደመመገብም ጭምር ነው። ስለዚህ በአንድ ድንጋይ ሁለት ወፍ እንደሚባለውም ጭምር በብዙ መንገድ እኛንም አግዘው ማድረግ የሚችሉበት መንገድ አለ። እንደ group ም በፈለጉት መንገድ በዚህ መጥተው ደውለው book አድርገው መጥተው ማድረግ ይችላሉ። ይህን ለማድረግ በ social media ችን ላይ ወንድም ካሊድ ብለው በየትኛውም በኢንስታግራም በፌስቡክም inbox አድርገውልን ፕሮግራም ማድረግ ይችላሉ። አለበለዚያ በስልክ ቁጥር 0976 75 75 75 3 ጊዜ በዚህ ደውለው ወይ መልእክት አድርገው ሊያገኙን ይችላሉና ለመላው ኢትዮጵያን እንግዲህ ጁምአ በአፍሪካ ህብረት አጠገብ በሚገኘው አዲሱ የመስጊድ ቦታ ላይ አይቀርም።
አይቀርም። እንግዲህ ክቡራትና ክቡራን በወንድም ካሊድ ፋውንዴሽን ማዕከል ውስጥ እየተጨዋወትን ያለነው የፊታችን ጁምአ አፍሪካ ህብረት አጠገብ ባለው አዲሱ የመስጂድ ቦታ ላይ በርካታ ቁጥር ያላቸው ሰጋጆች ተገኝተው የአቅማቸውን ይለግሳሉ ተብሎ ይጠበቃል። እዚህም ጥሪ አድርገናል። አሁንም በድጋሚ ጥሪ እናቀርባለን አይደል?
ልክ ነው።
አዎ፣ ማንም ሰው መቅረት አይችልም። ይሄ የሁላችንም ኃላፊነት ነው። ስለዚህ እዛ በጋራ ተገናኝተን ሰላት ሰግደን የምንችለውን አበርክተን ወደ እንድንመለስ ዘውታሪም እንዲሆን ጥሪያችንን እናቀርባለን። እለቱ ጁምአ ነው። የጁምአ ሰላት ነው። አፍሪካ ህብረት ባለው አዲሱ መስጂድ ቦታ ላይ እዛ ነው አይደል?
ጎን በሚገኘው
በርካታ ቁጥር ያለው ታዳሚ ይመጣል ተብሎ ይጠበቃል። የተለያየ ሁሉም በአቅሙ ልክ የሚለግሰውን ይዞ ወደዛ እንዲመጣ ነው ጥሪ እየተላለፈ ያለው።
በነገራችን ላይ በዛውም እንደው ቢቻል ደግሞ ሰው መስገጃም ትልቅ ነገር መቼም ትልቅ አጅር ነው።
ትክክል።
ቤት ያለውን መስገጃ የሰለንም የካርቶንም የምንም ይሁን ይዞ ይምጣ እዛ ቦታ ላይ፣ ምክንያቱም Of course ጥሩ ያን ያህል እንትን አይደለም፣ ግን ትንሽ ቁጥሩ በርከት ያለ ህዝብ ስለሚመጣ የምንችለውን ነገር ያድርግ ብለን እናስባለን።
ስለዚህ ከማንኛውም ሰው በአይነትም ይሁን
በአይነት ይዞ መጥቶ ተጠቅልሎ ያለ ነገር መጥቶ ተሰግዶበት ይዞት ሊመልስ ነው። ስለዚህ ምናልባት ከሐሙስ ጀምሮ ይዞ መምጣት ይችላል።
ወጣቶችም ያስፈልጋሉ አይደል?
ለማስተባበር።
ለማስተባበር።
በነገራችን ላይ
በቁጥር ደረጃ እንደው ምን ያህል ያስፈልጋል? እንደው እንገምት ቢባል።
የትኛውም በነገራችን ላይ ያለፈው ዓመት የዚህ የታላቁ የረመዳን ኢፍጣር የጎዳና ላይ ኢፍጣር ፕሮግራም ላይ እንግዲህ አስተናጋጁ ከአስፈጣሪው ያልተናነሰ ነበር። Voluntarily አንዳንዱ ምንም በራሱ ሰዓት ለብሶ የሚገባ ማህበረሰብ ነው የነበረው። ግን እንደዚህ አይነት ሂደትም ይከናወናል። ስለዚህ ከሐሙስ ጀምሮ መጥቶ አሁን በተለይ መስገጃ እያመጡ drop ቢያደርጉና አንዱም እንደ ንያም ነው፣ ሁለተኛም ነገር ደግሞ ትንሽ ነገርም አድርጎ ቤት ውስጥ ያገለገለ ምንጣፍ ሊሆን ይችላል አምጥተው፣ አለበዚያም ግን ይዘዋት መጥተው ይዘዋት የሚመለሱበትም ሂደት ማድረግ ይችላሉ።
ውድ ተመልካቾቻችን፣ በቢላል የረመዳን ድምቀቶች ፕሮግራማችን ዛሬ የልዩ ኢፍጣር ሰዓታችን በወንድም ካሊድ ፋውንዴሽን ቅጥር ግቢ ውስጥ ነበረ። በጣም ደስ በሚል ሁኔታ የተለያዩ የበጎነት ምንጭ ከየት እንደሆነ እንዲሁም ደግሞ በጎነትስ ምን ያስፈልጓል የሚለውን እዚህ አይታችኋል። በጎ ለመሆን ወንድም ካሊድ ምንም አያስፈልግም ያለን በተለይ ደግሞ በአፍሪካ ህብረት በሚደረገው እንቅስቃሴ ላይ ከአፍሪካ ህብረት ጎን በሚኖረው የመስጂድ በተለይ ጁምአ ላይ ሁላችሁም ያላችሁን በተለይ ከመስገጃ ጋር ተያይዞ ያላችሁን ቤት ትርፍ መስገጃዎችን ይዛችሁ መታችሁ ሰላት እንዲሰገድ ማድረግ ይጠበቅባችኋል ተብለን እናስባለን። ለነበረን ቆይታ እጅግ አድርገን እናመሰግናለን። የፕሮግራማችን ስፖንሰር የሆኑትን አጋሮቻችንን ማስታወቂያ ሰምተን ፕሮግራማችን በዚሁ የምንቋጭ ነው የሚሆነው። ውድ የቢላል ቲቪ ተመልካቾቻችን የቢላል ቲቪ ፕሮግራሞች ይቀጥላሉ። በሚቀጥለው ጊዜ እስክንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።